የ2014 ዓ.ም የ12ኛ ክፍል ብሔራዊ መልቀቂያ ፈተና አሰጣጥ በዩኒቨርሲቲዎች መሰጠቱ ይታወሳል። ይህን የመጀመሪያ የሆነ የፈተና አሰጣጥ ስርዓትን በተመለከተ ኢቲቪ የአዲስ አበባ ነዋሪዎችን አነጋግሯቸዋል። መሰል የፈተና አሰጣጥ የትምህርት ጥራትን ከማስጠበቅ ባሻገር ባለፉት ጊዜያት የነበረውን የትምህርት ስርዓት የሚያሻሽል ነውም ብለዋል።
ሰው ተማሪ ጥሮ ግሮ አጥንቶ ለፍቶ ሲያልፍ ነው ለሀገርም ለራሱም ለወገንም የሚጠቅመው እንጂ በሰው ጭንቅላት እየተጠቀመ ቢያልፍ ነገ ጠዋት ተወዳዳሪ አይሆንም። ዘንድሮ ግን የተጀመረው በራሱ ጭንቅላት እንዲሰራ በዩኒቨርሲቲዎች መፈተኑ በማያውቃቸው መምህራን በማያውቁት ቦታ ይሄ የሚደገፍ ነው። ዋናው ነገር ግን መፈተኑ ብቻ ሳይሆን እርማቱስ ምን ያህል ጥንቃቄ አለው?
ሀገሩን እንዲያውቅ ያደረገ ከሪኩለም እየተቀረጸ ፈተናውም እንዳይኮረጅ አዲሱ ትውልድ በሌላ እውቀት ሳይጠቀም በራሱ እውቀት እንዲጠቀም እያደረጉ ስለሆነ ወደፊት ትልቅ ራዕይ ይታያል።
የዘንድሮውን የ12ኛ ክፍል ብሔራዊ ፈተና አስመልክቶ የፈተና ሂደትና አፈጻጸም ምን እንደሚመስል የትምህርት ሚኒስቴር መግለጫ ሰጥቷል። የትምህርት ሚኒስቴሩ ፕሮፌሰር ብርሃኑ ነጋ በመግለጫቸው ከፍተኛ የትምህርት ተቋማት በየትኛውም መንገድ ተልዕኮን ማሳካት እንደሚችሉ አይተናል ብለዋል።
የትምህርት ስራን አካዳሚያዊ ካልሆኑ ጣልቃ ገብነቶች ለመከላከል እንዲሁም ተማሪዎች የልፋታቸውን ውጤት ብቻ የሚያገኙበት ስርዓት መገንባት አስፈላጊ መሆኑን በመንግስት በተሰጠ ቁርጥ አመራር አገራችን በሰሜኑ ክፍል ሳትፈልግ የገባችበትን ጦርነት እየመከተች ሰፊ መዋዕለ ንዋይ በመመደብ እንዲሁም ከፍተኛ ቁጥር ያለው ሰው ኃይል በማሰማራት ፈተናው በተሳካ ሁኔታ ተከናውኗል።
በሶስት የተለያዩ ዩኒቨርሲቲዎች በሚፈተኑ ተማሪዎች ቀደም ሲል በነበረ የጤና እክል የሶስት ተማሪዎች ሕይወት ማለፉን፣ በጉዞ ወቅት የትራፊክ አደጋ መጠነኛ ጉዳት እንደደረሰና የአንድ ሰው ሕይወት ማለፉን፣ በሐዋሳ ዩኒቨርሲቲም ዋናው ግቢ ወደ ቴክኖሎጂ ግቢ የሚወስደው ድልድይ በመሰበሩ የተከሰተው ክስተት ላይ ጉዳት የደረሰባቸውን ተማሪዎች የመፈተኛ ጊዜያቸውን በመግለጫቸው አክለዋል።
በሐዋሳ ዩኒቨርሲቲ በተከሰተው የድልድይ መደርመስ አደጋ ምክንያት ሙሉ ለሙሉ ፈተና መውሰድ ያልቻሉና በከፊል የተፈተኑትን በተመለከተ በአንድ ወር ጊዜ ውስጥ በሚዘጋጀው ፈተና እንዲወስዱ የሚደረግ ሲሆን ጤንነታቸው ለፈተና የማያበቃቸው ካሉ ከ2015 ዓ.ም ተፈታኞች ጋር በመደበኛ እንዲፈተኑ ይደረጋል።
በአራት ዩኒቨርሲቲዎች 12993 ተማሪዎች ፈተናውን አንፈተንም ባሉት ተማሪዎች ላይም ፕሮፌሰር ብርሃኑ ነጋ መግለጫ ሰጥተዋል።
ፈተና አንፈተንም ብለው ጥለው የወጡ ተማሪዎችን በተመለከተ ዳግም በመደበኛ ተማሪነት የመፈተን እድል የማይሰጣቸው ሲሆን በግላቸው በ2015 የትምህርት ዘመን የመፈተን መብታቸው የተጠበቀ ነው። ከዚህ ጋር በተያያዘ የሚመለከታቸው አካላት ተመሳሳይ ችግር በየትኛውም ወቅትና ስፍራ እንዳያጋጥም አስፈላጊ ስራ መስራት እንደሚገባ አበክረን ማሳሰብ እንወዳለን።
በመጨረሻም የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ የፈተና አሰጣጥ ሂደቱ እንዲሳካ ላደረጉ አካላት ምስጋናቸውን አቅርበዋል።